እያወራንበትም የምንገኘው ደግሞ ከውሃ ጋር ያለ የተፈጥሮ ባህሪውና ጥናቱን በተመለከተ ነው። እንግዲህ ሆራ ሐይቅን እንደዚህ አሳምራ ይዛ እንዲህ በርካቶች እንዲዝናኑበትም ያደረገችው የቢሾፍቱ ወይም ደግሞ የደብረ ዘይት ከተማን ከልብ አድርገን እናመሰግናለን። በዚሁ አጋጣሚ እዚህ መተን ብዙዎች የሚዝናኑበት፣ ስሜታቸውን የሚቀይሩበት አካባቢም ነው። ውሃ ስላለ ነው ለመዝናናት ሰዎችም የሚመጡት። አእምሯችን ፈታ ይላል። ስለዚህ ይሄ ውሃ ሁሉ ደስ የሚል ስሜት አለው ማለት ነው። ሰዎች ደስ የሚል ስሜት ይዘው መጥተው እዚህ ስለሚዝናኑ ወደሚለው ነገር ሊያመጣን የሚችል ይመስለኛል። ከዓለማችን ብክለትም አንጻር ስንመለከተው ብዙ የዓለማችን መበከል ምክንያት ከውሃ ጋር አገናኝተው ጥናቶች የሚመለከቱበት ሁኔታ አለ። ለምሳሌ ሱናሚ በተነሳ ጊዜ በዛ አካባቢ የነበረ negative የሆነ፣ አሉታዊ የሆነ ተጽዕኖዎች እንደነበሩ ነው መረጃዎች ላይ የሚናገር። ስለዚህ እዛ ጋር ንፋስ አዘል የሆነ የውሃ ማዕበል እንደተነሳ ሁሉ ያሳያልና ይህንንም ጥናቶቹ የሚያብራሩት ይመስለኛል። ተመልክተዋል።
የሚገርመው የጥናቱ ግኝት ምንድን ነው? አንድ ሰው የራሱን ውሃ መበከል ይችላል። ለምሳሌ መጥፎ ነገር ስታስብ ትታመማል። ውሃን በ negative energy እየበከልከው ስለሆነ። አልችልም ብለህ ስታስብ ትታመማለህ። እጅግ አደገኛው ነገር ግን አንተ ጋር ብቻ አይቀርም። ውሃ መረጃ የማስተላለፍ ችሎታም አለው። ስለዚህ ያንተ ሀሳብ፣ ያንተ የተበከለ energy፣ negative የሆነ አመለካከትህ በውሃ አማካኝነት ወደ ሌላው ይተላለፋል። ስለዚህ እያንዳንዳችን እቤታችን ቁጭ ብለን ስለ ሀገራችን የምናስባት ነገር፣ የአንድ ሀገር እድገት፣ የአንድ ሀገር ስልጣኔ የህዝቦቿ collective subconscious thinking ነው ይላሉ። እንዳለ ህዝቡ ስለ ሀገሪቷ ምንድን ነው የሚያስበው? አሁን ብዙ ቦታ ላይ በጨዋታም በመሀል ይቺ ሀገር አታልፍላት፣ አያልፍላትም፣ መቼም አያልፍልንም ሰው ይላል። ይህ አመለካከት ልንሻገር የምንፈልገውን ነገር ወደኋላ ጎትቶ የማስቀረት ባህሪ አለው። ግጭቶች ሲፈጠሩ፣ የተለያዩ ነገሮች ሲመጡ ፌስቡክ ወይም ማህበራዊ ሚዲያዎችን እንዘጋለን አይደል? አሁን ግን በምናወራው በውሃው አይሰራም ማለት ነው። አይሰራም። ውሃ 10,000 ኪሎ ሜትሮችን ከዛም በላይ በሆነ እርስ በርሱ information የማስተላለፍ ጸጋ አለ። ላብራቶሪ ውስጥ ልክ እንደዚህ ውሃዎችን አስቀመጡና ሁለት ውሃዎችን አንዱን ለተለያዩ external environment ኦች አጋለጡት፣ አንዱን ግን ምንም አላደረጉትም። በኋላ ግን ሁለቱም ሲመረመሩ አንድ አይነት ነገር ነው የተገኘባቸው። የዛን ጠቅላላ ወደዚህ photographic memory በሚለው አስተላልፎታል በጠቅላላ። ይሄንን ማረጋገጥ አለብን አሉና ሁለት ሰዎችን ነጣጠሏቸው። አንዱን ሞስኮ አስቀመጡት፣ አንዱን ደግሞ ቬንዙዌላ። በመካከላቸው ወደ 10,000 miles ርቀት አስቀመጡና በቴክኖሎጂ መለካት ጀመሩ። ሁለቱ ሰዎች connect ማድረግ ይችላሉ ወይ የሚለውን። በሚገርም ሁኔታ በተመሳሳይ ጊዜ impulse ኣቸው፣ thinking ኣቸው አንድ አይነት፣ በሀሳብ መገናኘት ችለዋል። ይሄ የሆነው ብለው የሚያስቡት ሳይንቲስቶቹ በውሃ አማካኝነት ነው። ስለዚህ እያንዳንዱ ግለሰብ እዚህ የሚያስበው ነገር ዓለም ላይ effect አለው። ለጦርነት መምጣት፣ ለተለያዩ ተፈጥሯዊም የሆኑ ሰው ሰራሽ አደጋዎች መምጣት ተጽዕኖ አለው። ስለዚህ ስለ ሀገራችን፣ ስለ ቤተሰባችን፣ ስለ ሕይወታችን፣ ስለምንሰራበት መስሪያ ቤት የምናስባቸው ነገሮች የተመረጡና መልካም መሆን ይገባቸዋል። የሚመጣው ጎርፍ፣ የሚመጣው የተለያየ ነገር ያንን ሁሉ destruction አድርሶ የሚሄደው በገዛ የሰው ልጅ ሀሳብና ውሃን እንዴት አውቄ እጠቀምበታለሁ የሚለውን ነገር ካለማወቅ የተነሳ ነው። ተመልካቾቻችን ሲከታተሉን ስለ ቧንቧ ውሃ እንድናወራ ይጠብቃሉ ብዬ አስባለሁ። አይደለም? ለምሳሌ ድሮ ስልጣኔዎች በውሃ ዳር ነበሩ። አሁን ግን ረጅም ርቀቶችን ውሃን ማጓጓዝ ወደ ቤታችን ስለምንችል ሰው በየትም ቦታ ይሰፍራል። ውሃ ረጅም ጉዞ ተጉዞ እቤታችን ቧንቧ ላይ ይደርሳል። ተፈጥሮን ስትመለከታት ወንዞች ሲወርዱ፣ የተለያዩ ጅረቶች የሚወርዱበት ሁኔታ በጣም smooth ለስላሳ ነው። ውጣ ውረድ፣ መጠማዘዝ የሚሉት ነገሮች ተፈጥሮ ያ የላትም። ስለዚህ ተፈጥሯዊ ውሃ በጣም የተረጋጋ ፍሰት ነው ያለው። ትላልቅ ከተማ ላይ ያለውን ግን የውሃ system ብትመለከት በጣም የማጣራት ሂደቶች አሉ። የተለያዩ የ purification stage ውስጥ ያልፋል። Filter ይደረጋል። ኬሚካሎች ይጨመራሉ። ከዛ ደግሞ close loop system ነው። የቧንቧው እንዲህ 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 እያለ ነው። በነዛ turn ኦቹ ውስጥ ጥናቱ የሚያሳየው ውሃ አቆራርጦ እቤታችን ሲመጣ natural structure ኦቹ በጠቅላላ ያጣቸዋል፣ ይሰባበራል። Symmetrical የሆነው form ኡን ያጣል። አሁን ዋናው የውሃው chemical structure ኡ ነው ብለናል አይደለ? ከ composition ኡ የበለጠ ያንን
ስለዚህ ፈሳሹ ብቻ ነው ለአይናችን የሚታየው የሚመጣው።
Literal በሆነ አነጋገር፣ በተራ አነጋገር እኛ ጋር ሲደርስ ያ ውሃ ሞቷል ማለት ነው። እኛ ደግሞ ከቀዳነው በኋላ ጭቅጭቅ ስንጨምርበት፣ ተስፋ መቁረጥ ስንጨምርበት፣ መሰዳደብ ስንጨምርበት የምንጠጣው ውሃ፣ ምግባችን ውስጥ የሚገባው ውሃ ምንም ጥቅም የሌለው ነው።
Dead water ሙት ውሃ።
Energy ውን ለማግኘት ምን ያደርጋል? እዛ ቤት ካለ እንስሳና ሰው energy ይወስዳል ያ ውሃ። እንደውም ያለንን ነገር የምንሰጠው ነው የምንጠቀምበት ሳይሆን ማለት ነው። ስለዚህ ውሃ ማከም ማለት መጨመር ሳይሆን ቤታችን የሚመጣውን ውሃ በምስጋናና በመልካም ስሜት መቀበል፣ ቤቱን በፍቅር መሙላት። ስለዚህ ጤነኛ ውሃ እናገኛለን ማለት ነው። ይህንን ሁሉ process አልፎ የሞተ ውሃ አንጠጣም። ይህንን ሲያረጋግጡ ምን አደረጉ? እቤት አሁንም ተመልካቾቻችን ይህንን ማረጋገጥ ይችላሉ። የሰው ልጅ ተፈጥሯዊ ውሃን የመለየት ችሎታ የለውም፣ በሽታም ሆነ በመቅመስ ቅድም ያልከው ነገር ነው። እንስሶች ግን አላቸው። ስለዚህ ውሻ መጡና አንድ ከተፈጥሮ ከምንጭ የተቀዳ ውሃ፣ አንድ ደግሞ ከቤት ከቧንቧ የተቀዳ ውሃ ለውሻው አስቀመጡለት። ውሻው ቀጥታ የቱን ነው የመረጠው? ከተፈጥሮ የመጣውን። ምን ስላለው? Energy አለው። ውስጡ ኃይል አለ፣ ህይወት የሚሰጥ ኃይል አለ። ያን ኃይል ደግሞ የማወቅ ጸጋ አለው ይሄ እንስሳ። ስለዚህ ያንን ነው የመረጠው። ያ ማለት በቀላሉ ለኛ የሚያሳየን ምንድነው? ውሃችን ሞቷል። በቤታችን የሚደርሱት ውሃዎች በተለያየ ሁኔታ የሞተ ውሃ ነው። ስለዚህ ያንን ውሃ ተፈጥሯዊ reaction ኑን፣ composition ኑ፣ structure ኡን እንዲያገኝ በፍቅር፣ በምስጋና፣ በጸሎት፣ በደስታ፣ መልካም በሆኑ ሙዚቃዎች በ classical አክመን መጠጣት አለብን።
በተጨማሪም እንግዲህ ፋብሪካዎቻችን በርካታ ናቸው ውሃ እያሸጉ የሚሸጡልን። ስለዚህ የተፈጥሮ ውሃ፣ ከዚህ ተራራ የተገኘ የተፈጥሮ ውሃ ብለው እኮ የተፈጥሮን እያደነቁ ነው ማስታወቂያ እየነገሩን ያለው። ስለዚህ ሙዚቃ የተጋበዘ ውሃ፣ ቆንጆ ሙዚቃ የሰማ ውሃ፣ ጤናማነትን የሰማ ውሃ፣ የሰራተኞችን በጎ አስተሳሰብ ሰምቶ የተመረተ ውሃ፣ ጥሩ የባለቤቶቹን ስሜት ይዞ ወደ ቤታችን የመጣ ውሃ እኛም ጋር መጥቶ ደግሞ የሚሰጠን እርካታና ደስታ ትልቅ ነው ወደሚለው ነገር ድምዳሜ ያመጣናል።
ስለዚህ እነዚህ የታሸገ ውሃ ላይ የሚሰሩ ሰራተኞችም ሆኑ አለቆች ቀኑን ሙሉ positive attitude ያላቸው ሰዎች መሆን አለባቸው። ያንን ውሃ የሚያመሰግኑ፣ ለዛ ውሃ energy የሚሰጡ እንጂ energy ውን ወስደው ገለው የሚሰጡን መሆን የለባቸውም። እኛም ጋር ደግሞ ውሃው ሲደርስ እንዲህ ይዘን አመሰግናለሁ ብለን ይሄንን የመሰለ ተፈጥሮ፣ ድንቅ ተፈጥሮ የሰጠንን እግዜርን አመስግነን መጠጣት መቻል አለብን። ያኔ ነው ውስጣችን ያለውም ውሃ ውሃችንን መታከም የሚችለው።
ያለንበትንም ውሃ አሁን
ልንባርከው እንችላለን፣ ልናመሰግነው እንችላለን፣ ደስታ እንዲሰማው። አሁን ያወራናቸው ነገሮች በጠቅላላ ይሄንን ውሃ የሚያስተካክሉት ናቸው። ማለት መነሻ ነገሮችን ማቅረብ እንችላለን። ለምሳሌ ጃፓን ውስጥ አንድ ጊዜ በአንድ ሐይቅ ዙሪያ የሚኖሩ ሰዎች ትልቅ የሲዋ ሐይቅ ይባላል ክርክር አድርገው ነበር ከከተማው ጋር። ሐይቁ algae develop ስላደረገ እየገማ ሽታ እየፈጠረ አስቸገረን። ስለዚህ እዚህ ጋር መኖር አንችልም፣ አንድ ነገር መንግስት እንዲያደርግልን እንፈልጋለን የሚል ነገር 1999 አካባቢ ላይ እንደዛ አይነት ነገሮችን አንስተው ነበር። በኋላ በአጋጣሚ እዛ ሐይቅ ላይ ለዓለም ሰላም እንጸልይ የሚሉ አካሎች ይመጡና እዛ ሐይቅ ላይ ሰዎች ተሰብስበው መጸለይ ይጀምራሉ። የጸለዩት ለ world ለዓለም ሰላም ነው፣ ለዓለም ፍቅር ነው። ያ ጸሎት ከተካሄደ በኋላ local ጋዜጣዎች ሪፖርት ያደረጉት ምንድነው? አንድም አይነት አልጌ፣ አንድም አይነት ሽታ አለ ብሎ complain ያደረገ ሰው አልነበረም። እስራኤል እንምጣ። እስራኤል 1991 ላይ ለ2 ዓመታት ዝናብ ጠፋ። ስለዚህ በሰለሞን ቤተ መቅደስ ፍራሽ፣ ይሄ the praying wall ነው የሚሉት፣ ፍራሹ ላይ ጸሎት ያደርጋሉ አይደል እስራኤላውያን። እዛ ላይ ተሰብስበው ጸሎት አደረጉ። ወደ 10,000 የሚደርሱ እስራኤላውያን ማለት ነው። በ3 ቀን ውስጥ ዝናብ ዘነበ። የኛ ሀሳቦች፣ የኛ ምኞቶች፣ የኛ እምነት ውሃን እንዲሰራ ያደርገዋል። ሙሴ ባህሩን ከፍሏል፣ በእምነት አቁሞታል። እንደዚህ ውሃው ታዞለታል። በፍላጎቱ፣ በ desire ኡ፣ በእምነቱ የተነሳ። 1972 ላይ አውሮፓ ውስጥ ተፈጠረ የሚባል አውሮፓ Chronicles ውስጥ ስታነብ የምታገኘው ነገር አለ። አንድ Father ካርል የሚባሉ ሰው አውሮፓ ላይ እንደዚህ black art ይሰራሉ፣ witch ናቸው፣ ሴቶች እንደዚህ የተለያየ ጥንቆላ፣ ወንዶችም እንደዚህ ያደርጋሉ በሚል Grand Inquisitors የሚባሉ ተሰብስበው በካቶሊክ እምነት እየዞሩ እነዚህን ሰዎች የመቅጣት እስከ ማቃጠል የመድረስ ነገር ነበረ። Father ካርል የተከሰሱበት ክስም አንዲትን ሴት በድግምት አሳምመዋል በሚል ነው። እና እኚህ አባት ይታሰራሉ ዋሻ ውስጥ። እዛ ዋሻ ውስጥ የሚቀርብላቸው ነገር ቁራሽ ዳቦና የተበላሸ የሚባል የገማ የሚባል ውሃ ነው። ከ40 ቀን በኋላ ጋርዶቹ ሲመለከቷቸው ሰውየው ጭራሽ ጠንካራ እየሆኑ እያማረባቸው በኋላ አይ እኚህ ሰውዬ እንደጠረጠርነውም ከጨለማው ዓለም ጋር ግንኙነት ያላቸው ሰው ናቸው፣ ያንን ነገር ደግሞ በደንብ ማውጣት አለባቸው ተብለው ይገረፋሉ። መጨረሻ ላይ ሰውየው ያሉት ነገር ምንድነው? እንዴት ልትኖር ቻልክ? ውሃ አይሰጣቸውም። የታመመ የሚባል ውሃ ነው የሚሰጣቸው፣ ቁራሽ ዳቦ ሲባሉ ውሃውን ከመጠጣቴ በፊት ይሄንን ተፈጥሮ ይሄንን ውሃ ስለፈጠርክ አመሰግንሃለሁ ብዬ ነው የምጠጣው። በዛ ጊዜ ውሃው ንጹህና አዲስ ይሆናል። 40 ቀናት ሙሉ ያንን ውሃ በዚህ ምስጋና እያከሙ ነው ሲጠጡ የነበሩት ማለት ነው። ስለዚህ አሁንም እዚህ ሐይቅ ላይ የተለያዩ ነገሮች ይደረጋሉ። ያ ritual ceremony ሐይቁን ያክመዋል ብዬ አስባለሁ። ተመልሶ revive እንዲያደርግ፣ እዚህ ውስጥ ያለው ህይወት፣ እዚህ ውስጥ ያሉት አሳዎች ተመልሰው ነፍስ እንዲዘሩ፣ እዚህ ላይ የምናወራቸው መልካም ነገሮች ራሱ ጤነኛ ውሃ እንዲሆን የማድረግ ኃይል አለው። ስለዚህ በዚህ ኃይል የተነሳ ቤታችን የምንጠጣውንም ውሃ፣ ሰውነታችን ውስጥ ያለውንም ውሃ፣ እነዚህ ትላልቅ የውሃ አካላትንም ማከም፣ ማጽዳት፣ መልካም ማድረግ እንችላለን የሚል ሀሳብ ነው እንግዲህ ጥናቱ ላይ ያለው።
በመታጠብም ሂደት ስንወስድ በቤታችን ውሃ በላያችን ላይ ይፈሳል። ያ ውሃ ደግሞ የደከመ ስሜታችንን ያነቃቃል። ስለዚህ አምነን ስለምን የተደከመውን ስሜታችንን ያነቃቃል፣ ያበረታናል፣ ያጠነክረናል ብለን Positively ስለምንቀበለው ነው። አሁን እኛ ደክመናል። ነገር ግን አሁን ይሄን ውሃ ላይ ላይ በማፈሰው ሰዓት፣ ውሃ ውስጥ በምገባ ሰዓት ያክመኛል ብለን ካሰብን ያን ነገር በቀጥታ እናገኘዋለን ማለት ነው።
ሌላ የሚገርም ባህሪ እንንገራቸው። ጥቂት ጠብታ መልካም ውሃ ወይም structured የሆነ ውሃ ብዙውን ነገር የመቀየር ችሎታ አለው። እነዚህ ሳይንቲስቶች እንደነገርኩ ሃይማኖትን ያግዛሉ ብያለሁ። የቤተ ክርስቲያን ውሃ፣ የቤተ እምነቶች ውሃ የተለየ ውሃ ነው እንዴ ብለው አሰቡና አንድ ጊዜ ክርስቲያኖች ጥምቀት በሚያከብሩበት ሰዓት ከአንድ ጠርሙሱ ውስጥ የተቀዱ ሁለት ውሃዎችን አንዱን ቤተ ክርስቲያን ላኩት፣ አንዱን ደግሞ እዛው ላብራቶሪ አቆዩት እና ያኛው ቤተ ክርስቲያን የሄደው ውሃ ቀኑን ሙሉ ቆየ። የጥምቀት ጊዜ ነበር። እንግዲህ ሰዎች ይረጫሉ ለጥምቀት፣ ይጠጣሉ፣ እዛ ያለውን የሚጸለይ ነገር አለ እና እውነት የሚቀየርና የተለየ ነገር አለ ወይ የሚለውን ለማየት ነው። ከዛ በኋላ ያንን ውሃ ከቤተ ክርስቲያን አምጥተው እዚህ ላብራቶሪ የቆየውንም ውሃ ሲያዩት የሚገርም ልዩነት ነው ያለው። Screen ኑ ላይ እንደሚያዩት ባለ ስድስት ጭራ ኮከብ ሆኗል። ከቤተ ክርስቲያን የመጣው ውሃ ማለት ነው። ምንም ታምር የለውም። እዛ የሚታሰበው መልካም ነገር፣ እዛ የሚነገረው በጎ ነገር፣ እዛ ውስጥ እግዚአብሔርን አገኘዋለሁ ብለህ አስበህ ልብህን የምታስገዛው የምትናገረው ነገር ውሃው መልካም ቅርጽ እንዲኖረው፣ ጥራት እንዲኖረው አድርጎታል። ቅድም እንዳልነው የኛ አባቶችና እናቶች በባህላዊ ነገር በሚመስል የሚያደርጉት ግን ሳይንሳዊ ነገር አለ። ለምሳሌ እኛ ልጅ እያለን ጸበል ወደ ቤት ይዘን ከገባን እናቶቻችን ወላጆቻችን ይቆጣሉ። ጸበል ቤት አይገባም፣ ደጅ ነው የሚቀመጠው። ለምን የሚለውን ነገር አልጠየቅኩም፣ መልስም አላገኘውም። አሁን ግን አገኘሁት። እቤት ስታስገባው እቤት ያሉ ብዙ ድርጊቶች አሉ። ከቤተ መቅደስ ነው ይዘው የመጣው፣ ከመልካም ሀሳብ ቦታ። ቤቱ ውስጥ ግን በኑሮም በምንም የሚደረጉ ጭቅጭቆች፣ የሚነገሩ አጓጉል ነገሮች ያረክሱታል ያንን ውሃ። ስለዚህ አይገባም። ያንኑ information ኑን እንደጠበቀ፣ መልካም ነገሩን እንደጠበቀ ደጅ እንዲቆይ ያደርጉታል የሚል ሀሳብ ነው። ትንሿን ውሃ ወሰዱና ከቤተ ክርስቲያን ያመጧትን ላብራቶሪ ለምሳሌ 6 ግራም ውሃ የሚሆነውን በ160 ሊትር ብትበርዘው ስድስቷ ታሸንፋለች። ትንሽዬ ጸበል አምጥተው በባሊ ሙሉ ውሃ ሰዎች ይበርዛሉ ጠብ አድርገው። እሱ ምንድነው ብዬ አስብ ነበር። አሁን ይሄ ሳይንስ ራሱ ነው ይሄንን ያብራራው። 10 ግራም ውሃ ብታመጣና በ60 ሊትር ውሃ ብትበርዘው 10 ግራሟ ንጹህ ውሃ ታሸንፋለች።
እንደውም እዚህ ጋር ተጨማሪ ወደ እናቶቻችን ባህላዊ የሆነ የእንጀራ አስተጋገር ላይ ስንመጣ እንጀራ እየሻገተ ሲያስቸግራቸው ጸበል ጠብ አርግበት ይባላል እና ውሃ ውስጥ ጸበል ጠብ ከተደርጎ በሚጋገር ሰዓት ያ እንጀራ 4ና 5 ቀን አልቆይ ያለ እንጀራ እስከ 10 ቀን ሳይሻግት የሚቆይበት ሁኔታ አለ።
ጥሩ ነገር አስታወስከኝ። ጎረቤት አንድ ሴት ነበረች። ድግስ ሲኖር ወጥ እንድትሰራ አይፈቅዱላትም። ምንድነው ይላሉ፣ እሷ ወጥ ስትሰራ ወይንም ሌላ ሰው እየሰራ እንኳን መታ ካማሰለች እጅ እጅ ይላል፣ ይበላሻል፣ ጨው ጨው ይላል። ጨው ከሌ እንዳትጨምር እጇ መጥፎ ነው። ያ አይመስለኝም። እዛ ጋ ያላት emotion፣ እዛ ጋ ይዛ የምትቀርበው አስተሳሰብ መልካም እንጀራ የጣመ ወጥ እንድትሰራ የሚያደርግ ይመስለኛል። ውሃውን ነው ሀሳብህ የሚቀይረው። ስለዚህ እዛ በዋቃ ሙሉ ላይ ትንሽዬ ነገር ጠብ ሲያደርጉ ቅድም ያልኩህ አለ፣ ውሃ energy ውን ማስተላለፍ ይችላል ወደ ሌላ፣ ትንሿ ደግሞ ብዙውን ትበርዘዋለች። ስለዚህ ይሄንን ሀይቅ structured የሆነ ጥቂት ውሃ አምጥተን ልናስተካክለው እንችላለን። አሁን ግብርና ላይም እኮ እያዋሉት ነው። Structured ውሃ ለ irrigation ከ normal ውሃ ከሚፈለገው በ20% ያነሰ ነው የሚፈልገው structured ከሆነ ተክሉ ራሱ የሚፈልገው። እሱን ስታጠጣው የሚገኘው ምርት፣ ምርቱ የሚይዛቸው ንጥረ ነገሮች እጅግ በጣም የተለየ ነው። ስለዚህ ይሄንን ውሃችንን አክመን ለውሃ መልካም ነገር ሰጥተን አመስግነን የመጠቀምን ነገር ማሰብ አለብን ብዬ ነው የማስበው። ስለዚህ አድማጮቻችን ምግብ ሲበሉ፣ ተመልካቾቻችን ምግብ ሲመገቡ፣ ውሃ ሲጠጡ ከውሃ ጋር ያላቸው ቁርኝነት በምስጋናና በፍቅር ከሆነ ውስጣቸውም ያለው ውሃ ይታከማል። እንደገና ደግሞ ውጪ ያለውም ውሃ ይታከማል። ከዛስ ጤንነት፣ ደስታ፣ መልካምነት ቤታችንን እየሞላው ይሄዳል። ስለዚህ ከዘፈን ምርጫቸው ጀምሮ፣ ከሚያዳምጡት ሰው ጀምሮ፣ ስለ ራሳቸው ለራሳቸው ከሚነግሩት ነገር ጀምሮ ከዛሬ ጀምሮ ማሰብ መቻል አለባቸው። ውሃ የሚያመርቱ ቅድም ያነሳ ነው፣ ስብሰባ ላይ ቁጭ ብለው ውሃ የሚጠጡ ሰዎች ስብሰባ ላይ መወራት ስላለበት ነገር መጨነቅ ማሰብ መቻል አለባቸው እና ውሃችንን እያከምን፣ በመልካም አስተሳሰብ እያከምን፣ በፍቅር እያከምን ጤነኛ ህይወት መኖር እንችላለን የሚል ነው። ዓለም ላይ ይሄ ሁሉ መጥፎ ዜና እየተወራ ለምንድን ነው ታዲያ ይሄ ሁሉ አደጋ እየደረሰ ውሃ ሙሉ ለሙሉ ፈጽሞ የማይበከለው ብለው ሳይንቲስቶች ጥያቄ ጠይቀዋል። እግዚአብሔር ሳይደግስ አይጣላም ነው አይደል የሚባለው? ውሃ እነዛ ሶስት form ኦችን መቀያየር በመቻሉ ክፉ ነገራችንን ይረሳልናል። ተኖ ጋዝ ሲሆን፣ ተመልሶ ሲዘንብ፣ እንደገና ደግሞ solid ሆኖ በረዶ ሲሆን እነዚህ dirty information ኖች ወይም ደግሞ መጥፎ ሀሳቦቻችን ፈጽሞ ዓለምን እንዳያጠፋት እንደዛ እየተቀያየረ ራሱን እያስተካከለ ውሃ መልሶ ተፈጥሯዊ ጠባዩን እያገኘ፣ ለዚህ ነው አይደለ የዝናብ ውሃ እጅግ ንጹህ ውሃ የሚባለው። መልሶ ተፈጥሯዊ ጸባዩን እያገኘ ይስተካከላል። አንስታይን ያለውን ነገር ልናገርና ላብቃ። እግዚአብሔር እንዴት እንደሚያስብ ባውቅ ደስ ይለኛል አለ። ሐሳቡን ከሐሳቡ ሁሉ ግን በ detail ማወቅ የምፈልገው ይችን ምድር እንዴት እንደፈጠራት ነው። ይችን ምድር ብቻ ሳይሆን የፈጠራቸውን ነገሮች ሁሉ እንዴት እንደፈጠራቸው ባውቅ ደስ ይለኛል አለ። እኔም ደስ ይለኛል። አሁን ከውሃ ጋር ያነሳናቸውን ነገሮች ውሃን ከዚህ የበለጠ ባውቅ ደስ ይለኛል። ስለ ውሃ ያለኝ ነገር ሁሉ ተለውጧል። ግን ደግሞ የምስማማው በአንድ ነገር ነው። ይችን ዓለም እጹብ ድንቅ አድርጎ ፈጥሯታል። ይሄንን እጹብ ድንቅ ነገር ግን ከመመራመር በላይ በነፍሳችን የምናውቀው ነገር ይበልጣል። እኔ እናንተ እዚህ ያለነው ብዬ የማስበው ይሄንን እጹብ ድንቅ ተፈጥሮ እንድናፈቅር፣ እንድናመሰግን፣ በተለይ ደግሞ ይሄንን ዓለም ካለመኖር ወደ መኖር ያመጣውን በፍቅርና በምስጋና ይዘን እንድንቀጥል ብቻ ነው ብዬ አስባለሁ። ስለዚህ ሁላችንም እስካሁን ያወራነው ፍቅርና ጸጋ ስለሆነ ይሄ ውሃችን እጅግ ጤነኛ ስለሆነ ጠጥተን እናበቃለን ማለት ነው።
ውድ ተመልካቾቻችን፣ እስካሁን እንግዲህ የውሃን ተፈጥሯዊ ባህሪያት ላይ የተደረጉ የጥናት መረጃዎችን በተመለከተ ብዙ ነገሮችን ከአቶ አሸናፊ አበራ ጋር አውርተናል። እሱ ብዙዎቹን ነገሮች እንግዲህ ጥናታዊ መረጃዎችን በማየትና refer በማድረግ ነው ያወራልን። እንግዲህ ብዙዎቻችን አሁንም ውሃ ላይ ብናጠና ሌላ አዲስ ግኝት እንደምናገኝ እርግጠኛ ነኝ። አሁን ውሃን መልካም ስሜት ኖሮን ውሃን እያመሰገንን፣ ውሃን የፈጠረውን አምላክ እያመሰገንን፣ በተጨማሪም ደግሞ እዚህ ቢሾፍቱ መተን ሆራ ሐይቅ ላይ እንደዚህ አይነት ደስ የሚል ጊዜ ስላሳለፍንና ካፒቴናችንን ታምራትንም እንዲሁ እያመሰገን ነው ስንቆይ ውሃዎቻችን ምን ያህል structure ኣቸው golden ወይም ደግሞ ቀደም ሲል አቶ አሸናፊ እንዳለው የሚያብረቀርቁ ደስ የሚሉ ኮከባማ ወይም ደግሞ ውብ የሆነ energy ን በላብራቶሪያችን ውስጥ ሊያሳዩን እንደሚችሉ ያመለክታል። እና እንግዲህ ውድ ጊዜያችሁንም ሰጥታችሁ እናንተ እንግዲህ በእጃችሁም አጠገባችሁ ውሃም ካለ ውሃውን አመስግናችሁ ፉት እያላችሁ።
ከውሃ ጋር መልካም ግንኙነት እያደረጋችሁ ስሜታችሁንም የበለጠ እያደሳችሁ እንድትኖሩ ምክንያት ሊሰጠን የሚችል ማረጋገጫ ሀሳብን የሚያሳየንን ጥናት ነው እንግዲህ እንደ reference በትንሹ የነገርናችሁ። ውድ ጊዜያችሁን ስለሰጣችሁን ከልብ ከልብ አድርጌ አመሰግናለሁ። ያላችሁን ሀሳብ ከshelfላይ@gmail.com በተሰኘው የኢሜል አድራሻችን ተጠቅማችሁ ልታደርሱን ትችላላችሁ። በተጨማሪም በ screen ኑ ላይ የምትመለከቱትን ስልክ ቁጥር መጠቀም ይቻላል። እኔ አለምሰገድ አበበ ሳስተናግዳችሁ ነበርኩኝ። የዛሬ እንግዳዬ የፕሮግራማችን አማካሪ፣ በተጨማሪም ደግሞ ፕሮግራማችን የበለጠ እንዲያድግ ብዙ ነገሮችን የሚጠቁመንና የሚነግረን የኢትዮጵያ ስራ አመራር ኢንስቲትዩት የምርምር ባለሙያ አቶ አሸናፊ አበራን ከልብ አድርጌ አመሰግናለሁ። እናንተም ውድ ጊዜያችሁን ስለሰጣችሁኝ በድጋሚ ከልብ አድርጌ አመሰግናለሁ። መልካም ምሽት።